በእርግጥ የተፈራው ሆነ። የአሜሪካው አፈ ጉባኤ የ82 ዓመቷ ናንሲ ፔሎሲ እንደዛቱት አደረጉት። በትናንቱ ዘገባችን ፔሎሲንን ጆ ባይደን ይህንን ያንቺን የአሁኑን ጉብኝት እኔም የጦር መሪ ጄኔራሎቼም አልወደዱትም አሏቸው። ፔሎሲ በቁጣ ለባይደን እንዲህ አሏቸው። እኔ ታይዋንን ብጎበኝ ቻይና እኔ ያለሁበትን አውሮፕላን ልትመታ ነው ወይስ ምን ልታደርግ ነው ብለው ቆፍጠን ያለ ምላሽ የሰጧቸው ጆ ባይደን ምንም ምላሽ አልሰጧቸውም ነበረ። እንደ ብረት የጠነከረ ልብ አላቸው የሚባሉትን የልዕለ ኃያሏ አሜሪካ ሶስተኛዋ ሰው ናንሲ ፔሎሲንን። ናንሲ ልባቸው ከብረትም በላይ የጠነከረ ነው ይባላል። በአሜሪካን የበላይነትና አሸናፊነት ጉዳይ ላይ አይደራደሩም እሳቸው። ሩሲያ ከዩክሬን ጋር ከገባችበት ጦርነት ጋር እንኳን ተያይዞ አሜሪካ ኔቶን እየመራች ሩሲያን በእጅ አዙር ጦርነቱን ስትቀላቀል የናንሲ ፔሎሲ ድርሻ ከፍ ያለ ነው። የጦርነቱ በጀትና መላው አውሮፓ ከሩሲያ ጋር በሚደረገው ጦርነት ከየሀገሩ በጀት እየቀነሰ ቢሊዮን ዶላሮችን በእጅ አዙር ከሩሲያ ጋር ለሚደረገው ጦርነት አሜሪካ አምጡ አዋጡ ያለቻቸውን ሁሉ መላው አውሮፓ ያለ ስስት ይሰጣል። የኔቶዋ መሪ አሜሪካ ስትጠራቸው አቤት፣ ስትልካቸው ወዴት ናቸው አውሮፓውያኑ? ኔቶ ትናንት በሰራነው ዘገባና ወደ እናንተ እንዳደረስነው ሁሉ አሁን ዩክሬንን ኑክሌር አስታጥቃለሁ፣ ይህን ካላደረግኩ ዩክሬን ሩሲያን አትገዳደርም እያለ ነው ብለን ነበረ። የአውሮፓ ግዙፍ የኑክሌር ተቋም ያለው ዩክሬን ውስጥ ነው። ዩክሬን የኑክሌር ማብላያ ያላት ያኔዋ ሶቪየት አስኳልና ዋና መቀመጫ የነበረችው ዩክሬን ሶቪየት ከፈራረሰች በኋላ ከእንቁላሉ ራሷን ፈልቅቃ እንደምትወጣ ጫጩት ከሶቪየት የቀደሙ ሀገራት ጠንክራ እየወጣች ለነበረችው ሩሲያ የነበራትን የኑክሌር ሚሳኤልና ከባባድ ሚሳኤሎች አስረክባ በእጇ የነበረውን ብዛት ያላቸው ታንኮችና መድፎችን ማሪዮፖል ወደሚገኘው የአዞቭስታል ብረታ ብረት ፋብሪካ በመውሰድ አቅልጣ እንዲሁም ዲዛይኖቹን አሻሽላ አዞቭስታል ባለው ፋብሪካዎቿ ታንኮች እያመረተች ለመላው ዓለም ማቅረብ ጀመረች። የዩክሬን የኑክሌር ጉዳይ ግን ፋይሉ በዚያው ተዘጋ። በተቃራኒው ከዚያ በኋላ ራሷን በተአምር የቀድሞ ኬጂቢ ዋነኛ ሰው ቭላዲሚር ፑቲን መመራት ስትጀምር ሩሲያ እጅግ ከፍተኛ የኑክሌርና የዘመኑ የጦር መሳሪያዎችን ድምጿን አጥፍታ በማምረት በአስደናቂ ሁኔታ ሩሲያ እጅግ አስፈሪና አውዳሚ እጅግ የዘመኑ የጦር መሳሪያዎችን ታጠቀች። በኑክሌር መሳሪያ ረገድም ከአሜሪካን ብቻ ሳይሆን ከመላው ዓለምም አለ የተባለውን ከግማሽ በላይ ኑክሌር መታጠቅም ብቻ ሳይሆን ሃይፐርሶኒክን፣ ዚርኮን፣ ኳሊቨር፣ ከምድር አልፎ ጠፈር የሚደርሰውን ኤስ 500 ቤልጎሮድ እጅግ አስፈሪ ኒውክሌር ታጣቂ የዓለምን ግማሽ የሚያጠፋውንና ሰይጣንቱ በአንድ ጊዜ 15 የኑክሌር አረሮችን ተሸክሞ የሚበረውን መሳሪያ ሁሉ ሰርታ ታጠቀች ሩሲያ። ቻይናም እንዲሁ ነች። ድምጿን አጥፍታ በመስራት አሁን የአሜሪካንን ሁሉንም ከተሞች ማደባየት የሚችል ኑክሌር ስትታጠቅ በባህር ሰርጓጅ መርከብ ረገድም እጅግ የዘመኑ ባህር ሰርጓጅ ኑክሌር ታጣቂ J20 እጅግ የዘመኑ ኑክሌር ታጣቂ ጀቶች ባለቤት ናት። የቻይናው J20 አየር ላይ ሲታይ የባላንጣዎቹን አየር ኃይሎች የሚሆን የምድር ኃይሎች የሚያርድ ስለመሆኑ ይነገርለታል። እናም በታይዋን ጉዳይ አሁን ከቻይና ጋር የተፋጠጠችው አሜሪካ በእርግጥም የአሜሪካው አፈ ጉባኤ ናንሲ ፔሎሲ ታይዋንን ከጎበኙ እነዚህ የቻይና እጅግ አስፈሪና አውዳሚ መሳሪያዎች ከአሜሪካ አውዳሚ መሳሪያዎች ጋር ይፈነዳዳሉ ማለት ነው። ናንሲ አሜሪካንን በተለያዩ የስልጣን እርከን እያገለገሉ አሁን በስልጣን ደረጃ ሶስተኛ የአሜሪካን የመሪነት ቦታ ላይ የሚገኙ ናቸው። እሳቸው ባለፈው ሳምንት ታይዋንን እንደሚጎበኙ የተናገሩት ከሳምንት በኋላ ነበረ። ግን የእሳቸውን የታይዋንን ጎበኛለው መግለጫ ተከትሎ አራስ ነብር የሆነችውን ቻይና አፈ ጉባኤዋ ይህን ካደረጉ በቃ ወደ ለየለት ውጊያ እንገባለን ማለታቸውን ተከትሎ ሺጂንፒንግም ናቸው ይህንን ያሉት፣ ወደ ጦርነት እንገባለን ያሉት። ናንሲ ፔሎሲ ታዲያ እንግዲያውማ እኛ አሜሪካ ነን ማንንም የማንፈራ ብለው ጉብኝታቸውን ዙሩን አክርረውት ከሳምንት በኋላ ሲጠበቅ የነበረው ጉብኝት ይሄው አሁን እየተካሄደ ነው። ናንሲ ፔሎሲ ትናንት የኤዥያ ጉብኝታቸውን ሲጀምሩ ታይዋን በዝርዝራቸው የለችም ሲል ለዓለሙ ሁሉ መረጃውን የነገረው ሮይተርስ ነበረ። አንዳንዶች ናንሲ የቻይናን ዛቻ አይተው የታይዋንን ጉብኝታቸውን ሰረዙ ቢሉም እሳቸው ናንሲ ፔሎሲ እቴ የዋዛ ሰው አይደሉም። ቻይና ዘለግ ካሉ ዓመታት በፊት በሀገሯ የዲሞክራሲ ጥያቄ ይዘው የወጡ የበዙ ወጣቶችን በታንክና አውቶማቲክ መሳሪያዎች ጨፈጨፈችበት የተባለው አደባባይ ደርሰው ብቻቸውን እኮ ነው እሳቸው ናንሲ ፔሎሲ የነጻነት መልእክት ያስተላለፉ ሰው እኮ ናቸው። ቻይና እሳቸው እንዴትና በምን ተአምር እዚያ እንደተገኙ በወቅቱ ግራ ተጋብታ ነበረ። በዚያ በናንሲ የያኔው ተግባር ቁጣዋንም ገልጻ ነበረ። ክፉኛ ቻይና። ናንሲ እንግዲህ እንዲህ ያሉ ሴት በመሆናቸው እንዲሁም አሜሪካ ወይም ሞት የሚሉና አሜሪካ ታሸንፋለች እንጂ ማንም አይገዳደራትም የሚሉ አይነት ቆፍጣና በመሆናቸው በኤዥያ ጉብኝታቸው ታይዋንን አላካተቱም የሚለው የሮይተርስ ዘገባን ምናልባትም ለማዘናጋት ሊሆን ይችላል ብለን ነበረ በትናንቱ ዘገባችን። ናንሲ አሜሪካንን አሁንም የዓለም ሀያል ነች፣ ማንም ፊቷ አይቆምም ብለው የሚያምኑ ናቸው። ከሩሲያና ዩክሬን፣ ከሰሜን ኮሪያና ደቡብ ኮሪያ እንዲሁም ከታይዋንና ቻይና ፍጥጫ ጀርባ የናንሲ ፔሎሲ እጆች ረዛዝም ናቸው። እሳቸው ዕድሜ ወኔያቸውን የማያረግበው 82 ዓመታቸው ላይ ያሉት ፔሎሲ የአሜሪካንን ተገዳዳሪና ባላንጣ ያሏቸውን አገራት ጋር ኑክሌር ብትማዘዝ እንኳን ጭንቅ የማይይዛቸው ናቸው። እንዲያውም እንዲሆን የሚፈልጉ ስለመሆናቸው የሚናገሩት የበዙ ናቸው። ናንሲ ፔሎሲ ሩሲያን አንዴ የመሩትና አሁን የሀገሪቱ የሩሲያን ማለቴ ነው የደህንነት ኃላፊና የፑቲን ቀኝ እጁ ዲሜትሪ ሜድቬዴቭ አይነት ሰው ናቸው። ዲሜትሪ ሜድቬዴቭ ቁጡ ናቸው። ለሩሲያ ባላንጣዎች ሁሉ ሩሲያ የመልስ ምቷ በኑክሌር አሊያም የማያዳግም አይነት እርምጃ እንድትወስድ ደጋግመው የሚጠይቁ ሰው ናቸው። የሚነሽጣቸው ናቸው ሜድቬዴቭ። ናንሲ ፔሎሲም አሜሪካ ምንም ለማድረግ የማንንም ፈቃድ መጠየቅ የለባትም፣ ይህን አታደርጊ ብሎ ፊቷ የሚቆም ካለ ደግሞ አሜሪካ ደፍጥጣ ማለፍ እንዳለባት የሚያምኑ ናቸው። አሜሪካ ሀያልነቷን በጠንካራ ክንዷ ጭምር ማሳየት አለባት ብለው የሚያምኑ ናቸው። የአሜሪካዋ ሶስተኛ ሰው ሀያላዋ ናንሲ ፔሎሲ። እናም አሁን ናንሲ እንዳሉት እንደዛቱትም እኔ ታይዋን ብሄድ ቻይና አውሮፕላኔን ልትመታ ነው ሲሉ እየተዘባበቱበት ይኸው ይለይልን ሲሉ በኤዥያ ጉብኝታቸው አልተካተተችም የተባለችው ታይዋን ይደርሳሉ ተብሎ እየተጠበቀ ነው። ናንሲ ታይዋንን ከጎበኙ ወደ ለየለት ውጊያ እንገባለን ያለችው ቻይናም ላይቀረው ውጊያ ሽር ጉድ ላይ ናት። ባለፉት የ25 ዓመታት እንደ ናንሲ ፔሎሲ አይነት ስልጣን ላይ ያለ ሰው ታይዋንን ጎብኝቶ አያውቅም። ይህን ማድረግ መዘዙ የከፋ መሆኑን አሜሪካ ትረዳለች። ታዲያ አሁን እንዴት ይህን ለማድረግ ወሰነች ነው ጥያቄው። መልሱን እሳቸው ናንሲ ካልነገሩን በቀር ማን ይነግረናል? ባለፈው አርብ ናንሲ ታይዋንን ከጎበኙ አሜሪካ ከኛ ጋር በሳት ለመጫወት ቋምጣለች ማለት ነው፣ ወደ ለየለት ውጊያ እንገባለን ሲሉ ያሰሙትን ዛቻ የቻይናው ክንደ ብርቱ መሪ ሺ ጂንፒንግ እሳቸው ይህንን በቀጥታ የነገሯቸው ኮሮና ለደጋገማቸው አዛውንቱ ጆ ባይደን ነው። ትናንትና ከትናንት በስቲያ ደግሞ የቻይና ውጭ ጉዳይ ሚኒስትርና የቻይናው መከላከያ ሚኒስትር ከከፍተኛ ቁጣ ጋር ደጋግመው ሲያስጠነቅቁ ነበረ። ናንሲ ግን ይህን መስሚያ የላቸውም። ወይም ቻይናን ምን ታመጫለሽ ብለዋል። አሊያም እንዳሉት ሁሉ አሜሪካ ያሰበችውን ታደርጋለች፣ ማንም አይደፍራትም ያሉትን ተግባራዊ ማድረግ ፈልገዋል። ያ ባይሆን ወደ ታይዋን ለማምራት አይዳዳቸውም ነበረ። አሁን እኛም በዘገባችን ብለነው እንደነበረ ሁሉ ናንሲ በኤሽያ ጉብኝታቸው የታይዋን ስም የለም መባሉ ውስጡን ለቄስ አይነት ይመስለናል። እንዳልነው ሁሉ ናንሲ ታይዋንን ይጎበኛሉ፣ አንድ ቀንም እዚያው ይንፈላሰሳሉ እያሉ ነው የታይዋንና የአሜሪካ ባለስልጣናት፣ ያውም በኩራትና ቆፍጠን ብለው። የታይዋንና አሜሪካ ባለስልጣናት ይህን ካሉም በኋላ አሜሪካ ዓለምን ወደ መረረ ነገር ይዛት እየገባች ነው ብላለች ቻይና በመረረ ቁጣ። ቻይና አሁን ለሁሉም ነገር ለአሜሪካ ይህን መንገር እንፈልጋለን አለች። ቻይና ግዛቷን የደፈረ ማንም ይሁን አለች። ማንም ያለችው አሜሪካንን ማለቷ ነው በቻይነኛ አፍ።
እናፈራርሰዋለን ብላለች ቻይና። ቻይና አሁን አምርራለች። የእሷ በሆነው የፌስቡክ አይነት የ social መገናኛ ብዙሃን የቻይና የጦር ኃይል ያስተላለፈው መልእክት ደጋግሞ እየተሰማ ነው። ወደ ቻይና ውድ ሉዓላዊ ሀገርህ የመጣውን ጠላት ቅበረው የሚል መረጃ ነው እየተሰራጨ ያለው። ጆ ባይደን ከቀናት በፊት ናንሲ ፔሎሲን ይህንን ጉብኝትሽን ብትሰርዥው ብለው ነበረ። ይህ ለአሜሪካ እንደ ሽንፈት ነበረ ሶስተኛዋ የአሜሪካዋ ሴት ያዩት። አሁን ግን ከአሜሪካ እየወጡ ባሉት መረጃዎች የአሜሪካዋ አፈ ጉባኤ ናንሲ ፔሎሲ በታይዋን የሚያደርጉትን ጉብኝት አሜሪካ ትደግፋለች ብላለች አሜሪካ። የአሜሪካው ብሔራዊ የደህንነት ምክር ቤት የስትራቴጂክ ኮሚኒኬሽን አስተባባሪ ጆን ኪርቢ ናቸው ይህን ያሉት። እሳቸው ጆን ኪርቢ እኒህ የአሜሪካ ከፍተኛ ባለስልጣንና የአሜሪካ አርማ ተደርገው የሚታዩት ናንሲ ታይዋንን ሲጎበኙ ዝንብ እንኳን ሽው እንዳይልባቸው ሙሉ ደህንነታቸውን የሚያረጋግጥ ጥበቃ ሁሉ ይደረግላቸዋል ብለዋል። ቆፍጠን ብለው እንደ ሀገር አሉ የአሜሪካ ብሔራዊ የደህንነት ምክር ቤት ባለስልጣኑ ጆን ኪርቢ። እንደ ሀገር አይደለችም ቻይና፣ የትኛውም ሀገር ሊያስፈራራን አይችልም፣ እኛም አንፈራም ብለዋል። ሩቅ ምስራቅ ፓስፊክ ሰማይ ስር ነገሩ ሁሉ አሁን አስፈሪ አስጨናቂም ከሚባለው በላይ ሆኗል። በዚያ በሩቅ ምስራቅ በቻይናና አሜሪካ መካከል አሁን እየታየ ያለው የከበደን ብቻ ሳይሆን ሊፈነዳ ባብጦ ያለቀ አይነት ነገር ብቻ ነው። ኪርቢ ሲቀጥሉ ይህ የአፈ ጉባኤዋ ጉብኝት አሉ ለአሜሪካ ወሳኝ ነው። ጋዜጠኞች እንዲህ ሲሉ ደግሞ ጠየቋቸው እና ከቻይና ጋር ፊት ለፊት ልትዋጉ ነው ማለት ነው አሉ። ኪርቢ ፈጠን ብለው ምላሽ ሰጡ። እኛን ከጉዟችን የሚያስቆመን ምንም አይነት ምድራዊ ኃይል የለም። ምንም አይነት አሉ። የሚሞክረን ካለ እናደባየዋለን ነው በአሜሪካኖች አፍ ምላሹ። እኛ ታይዋንን ለመጎብኘት መሪያችን ላይ ቻይና አንዳች ነገር ለማድረግ ከሞከረች አሉ አትጠራጠሩ፣ ያለምንም ማቅማማት እንዋጋለን፣ እንደመስሳለን ብለዋል። ዓለም ሁሉ አሁን ታይዋንን ሊጎበኙ ወደ ታይዋን እያቀኑ ባሉት ሩቅ ምስራቅ ፓስፊክ ሰማይ ስር ሆኗል። አሁን የኑክሌርና ሚሳኤሎች ላንቃ ተከፍተዋል። ኑክሌር ታጣቂ ጀትና አውሮፕላኖች ትዕዛዝ ብቻ ነው እየጠበቁ ያሉት። የባህር ሰርጓጅ መርከቦች ትዕዛዝ እንደተሰጣቸው ወደ ኢላማቸው የሚሳኤል ቁምቡላቸው ሊያዘንቡ አሰፍስፈዋል። ዓለሙ ሁሉ ተጨንቋል። አሁን ቻይና እንዳስጠነቀቀችው ሴትየዋ አለች፣ ናንሲ ፔሎሲን ማለቷ ነው። በየትኛውም ኃይል ታጅበው ቢመጡ በቻይና ጦር ማንኛውም እርምጃ ይወሰድባቸዋል ብላለች አምርራ ቻይና። ፔንታጎን ደግሞ ወዲያ ማዶ ቻይና የምትለውን ካደረገች አለ ፔንታጎን፣ እኛም ማንኛውንም አይነት እርምጃ ሁሉ እንወስዳለን እያለ ነው። ፔንታጎንም አምርሯል። ሁሉም ሐሞታቸው ኮስታራ ሆኗል፣ የመረረ። ይህ የዓለሙን ቀለም ብቻ ሳይሆን አዙሪቱን ሁሉ ይቀይረዋል። አሁን ፔንታጎን ተጨማሪ ጀትና የጦር አውሮፕላኖችን፣ ኑክሌር ተሸካሚ መርከቦችንና በአየር ላይ ነዳጅ የሚሞሉ ጢያራዎችን በብዛት እያሰማራ ነው ወደ ታይዋን። አሁን የጊዜ ፔንዱሎሙ የዓለምን ሁሉ የእስካሁን ሽክርክሪት ሁሉ ሊለውጠው የጡዘቱ መጨረሻ ላይ ደርሷል። መጨረሻው ላይ።